ጤና ይስጥልን ውድ የተከበራችሁ ተከታታዮቻችን፣ ይህ Fresh News ኢትዮጵያ የዩቲዩብ ቻናላችን ነው። ወደ መጀመሪያው ዜናችን ስናልፍ በተፋላሚ ወገኖች መካከል የተፈጠረው የመተማመን እጦት ነው ሲሉ አምባሳደር ማይክ ሀመር ገለጹ። አምባሳደር ማይክ ሀመር ይህንን ያሉት የተባበሩት መንግስታት ድርጅት ጠቅላላ ጉባኤን ለመሳተፍ ከሚገኙበት ኒውዮርክ መስከረም 10 ቀን 2015 ዓ.ም በቪዲዮ ኮንፈረንስ በሰጡት መግለጫ ነው። እስካለፈው አርብ ድረስ አዲስ አበባ የነበሩት ልዩ ልዑኩ በኢትዮጵያ በነበራቸው የ10 ቀናት ቆይታ ያከናወናቸውን አበይት ተግባራት በተመለከተ አጠር ያለ ገለጻ ሰጥተዋል። የአሜሪካ የአፍሪካ ቀንድ ልዩ ልዑክ ወደ ኢትዮጵያ ያቀኑት በሰሜን ኢትዮጵያ ዳግም የተቀሰቀሰውን ውጊያ በአፋጣኝ ለማስቆም የሚደረጉ ጥረቶችን ለማበረታታት እንደነበር የአሜሪካ የውጭ ጉዳይ መስሪያ ቤት ከትላንት በስቲያ ባወጣው መግለጫ አስታውቆ ነበር። የአምባሳደር ሀመር ጉዞ ከዚህ በተጨማሪ የኢትዮጵያ መንግስትና የትግራይ ባለስልጣናት በአፍሪካ ህብረት በሚመራው የሰላም ንግግር ላይ እንዲሳተፉ የሚደረገውን ጥረት በተመሳሳይ የማበረታታት ዓላማ እንደነበር መስሪያ ቤቱ ገልጿል። የአምባሳደር ሀመር ገለጻ በእሁዱ የአሜሪካ የውጭ ጉዳይ መስሪያ ቤት መግለጫ የተነሱትን አብዛኞቹን ጉዳዮች ያስተጋባ ሆኗል። የኔ የዲፕሎማቲክ ተሳትፎ የአፍሪካ ህብረትን ጥረት ወደፊት ለማራመድ ምን ማድረግ እንችላለን የሚለውን በመረዳት ላይ በጣሙኑ ያተኮረ ነበር ሲሉ የአፍሪካ ቀንድ ልዩ ልዑኩ በመግለጫቸው ለጋዜጠኞች ተናግረዋል። ለዚህም ይረዳቸው ዘንድ ከኢትዮጵያ መንግስት ከፍተኛ ባለስልጣናትና ከትግራይ ክልል ተወካዮች እንዲሁም ከአፍሪካ ህብረትና ከሌሎች የአሜሪካ ዓለም አቀፍ አጋሮች ጋር መነጋገራቸውን ጠቁመዋል። ሀመር በአዲስ አበባ ቆይታቸው ከጠቅላይ ሚኒስትር አብይ አህመድ፣ ከምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተገናኝተው መነጋገራቸውን የአሜሪካ የውጭ ጉዳይ ሚኒስቴር ባለፈው እሁድ ባወጣው መግለጫ አስታውቆ ነበር። ልዩ ልዑኩ ከኢትዮጵያ ከፍተኛ ባለስልጣናት ጋር በነበራቸው ውይይት የሰላም ንግግሮችን ማድረግ በሚቻልባቸው መንገዶች ላይ ከኢትዮጵያ መንግስት ጋር እንዴት መስራት እንደሚቻል መምከራቸውን በመግለጫቸው ተናግረዋል። የመንግስት ባለስልጣናቱ የተለያዩ ጉዳዮችን በተመለከተ ያነሷቸውን አሳሳቢ ጉዳዮች ማድመጣቸውንም አስረድተዋል። አምባሳደር ሀመር ከትግራይ ክልል ባለስልጣናት ተወካዮች ጋር በተነጋገሩበት ወቅት ግጭት በማቆም ወዲያውኑ ወደ ሰላም ውይይት እንዲሄዱ በድጋሜ እንዳሳሰቧቸው ጠቅሰዋል። 42 ደቂቃ በወሰደው የአሜሪካ የአፍሪካ ቀንድ ልዩ ልዑክ መግለጫ የሰሜን ኢትዮጵያ ውጊያ በተመለከተ ከጋዜጠኞች በርካታ ጥያቄዎች ቀርበዋል። በኢትዮጵያ መንግስትና በትግራይ ክልል ተወካዮች መካከል በጅቡቲ ተካሂዶ ነበር የተባለው ውይይት በተመለከተ የቀረበላቸውን ጨምሮ አምባሳደር ሀመር ለአብዛኞቹ ጥያቄዎች በቀጥታ ምላሽ ከመስጠት ይልቅ ዲፕሎማሲያዊ አገላለጾችን ሲጠቀሙ ተደምጠዋል። የትግራይ ኃይሎች በሰጡት መግለጫ ኤርትራ በሁሉም ግንባሮች ሰፊ ጥቃት ከፍታብናለች ማለታቸውን አስመልክቶ ከአሜሪካው ፒቢኤስ ቴሌቪዥን ጣቢያ ጋዜጠኛ ለቀረበ ጥያቄ አምባሳደር ሀመር ዝርዝር መረጃ ከመስጠት ይልቅ ድርጊቱን ማውገዙን መርጠዋል። በኢትዮጵያ ድንበር አካባቢ ያለውን የኤርትራ ወታደሮች እንቅስቃሴ አሜሪካ እየተከታተለች መሆኑን የተናገሩት ልዩ ልዑኩ ጉዳዩ እጅግ አሳሳቢ ነው ብለዋል። ሁሉም የውጭ ተዋናዮች የኢትዮጵያን የግዛት አንድነት ማክበርና ግጭቱን ከማቀጣጠል መቆጠብ ይኖርባቸዋል ያሉት አምባሳደር ሀመር ከዚህ በበለጠ ግልጽ መሆን አንችልም። ይህንን በተደጋጋሚ ተናግረናል። ከአስመራ ጋር የቀጥታ ግንኙነት ለሚኖራቸው የምናሳስበው ይህ ሁኔታ በእጅጉ አሳሳቢ እንደሆነና መቆም እንዳለበት ነው ሲሉም አጽንኦት ሰጥተዋል። የኤርትራ ወታደሮች በኢትዮጵያ መገኘት ሊጠቅም የሚችለው ብቸኛው ነገር ጉዳዮችን ማወሳሰብና አሳዛኙን ሁኔታ የበለጠ ማባባስ እንደሆነ ጠቁመዋል። አሜሪካ ጉዳዩን በተመለከተ ልትወስዳቸው የምትችላቸው ሌሎች እርምጃዎች ሊኖሩ እንደሚችሉ ዲፕሎማቱ በገደምዳሜ ቢገልጹም ዝርዝር ጉዳዮችን በመግለጫቸው ከማንሳት ግን ተቆጥበዋል። በሰሜን ኢትዮጵያ ውጊያ እየተሳተፉ ባሉ ወገኖች ላይ አሜሪካ ተጨማሪ ማዕቀብ የመጣል ሀሳብ እንዳላት ለተነሳው ጥያቄም አምባሳደር ሀመር ተመሳሳይ የምላሽ አሰጣጥ አካሄድ ተከትለዋል። ዩናይትድ ስቴትስ በውጊያው የሚሳተፉ ወገኖችን ወደ ሰላም ንግግር ለማምጣት በርካታ አማራጮችን በመመልከት ላይ መሆኗን የጠቆሙት ልዩ ልዑኩ ከእነዚህ አማራጮች አንዱ ማዕቀብ ሊሆን እንደሚችል ጠቁመዋል። የማዕቀብ አማራጭ ሁሌም አለ። ማዕቀብ በሚገባቸው ላይ ማዕቀብ ለመጣል አናመነታም። ነገር ግን በአሁኑ ጊዜ ዋነኛ ትኩረታችን የአፍሪካ ሕብረት የሚያደርገው ብርቱ የዲፕሎማሲ ጥረት ነው ብለዋል ማይክ ሀመር። አሜሪካና ዓለም አቀፍ አጋሮቿ ጭምር የሚሳተፉበት ይህ ዲፕሎማሲያዊ ጥረት በአጭር ጊዜ ንግግር እንዲጀመር፣ ግጭት እንዲቆምና እነዚህን ጉዳዮች በሰላም ለመፍታት የሚያስችል ከባቢ መፍጠሩን ማረጋገጥ እንደሆነ ልዩ ልዑኩ ጨምረው ገልጸዋል። በሰሜን ኢትዮጵያ ውጊያ እየተፋለሙ ያሉ ወገኖችን ወደ ንግግር ለማምራት አሜሪካ የቀራት ተጽዕኖ መፍጠሪያ አማራጭ አለ ወይ የሚል ጥያቄም ለልዩ ልዑኩ ቀርቦላቸው ነበር። በተፋላሚ ወገኖች መካከል ንግግር እንዲጀመር ሀገራቸው በዲፕሎማሲያዊ ረገድ በንቃት እየተሳተፈች እንደምትገኝ በምላሻቸው የጠቀሱት አምባሳደር ሀመር፣ ሆኖም የእያንዳንዱ ጥረቶቻቸውን ዝርዝር ለጋዜጠኞች ማጋራት እንደማይችሉ አስረድተዋል። በእርግጠኝነት መናገር የምችለው የምናደርገውን እያደረግን ያለነው ተፋላሚ ወገኖቹ የወደፊት አቅጣጫዎችን በውይይት የማግኘት ፍላጎት አላቸው በሚል ሙሉ እምነት ነው። ይህ ከዚህ በፊት በነበሩ ጊዜያትም ሆነ አዲስ አበባ በነበርኩ ጊዜ በምናደርጋቸው ጥረቶች የነበረ ነው። የሰላም ሂደቱን እንዴት መጀመር ይቻላል በሚለው ጉዳይ ላይ ቁርጠኛ ውሳኔዎችን ለማሳለፍ የአፍሪካ ሕብረት ጋር ከምናከናውነው ስራ በዚህ ሳምንት እንቀጥላለን ሲሉ አምባሳደር ሀመር የሀገራቸውን አቋም አብራርተዋል። በኒውዮርክ የተጀመረው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን የኢትዮጵያ ሁኔታ የተመለከቱ ውይይቶች ከአፍሪካ ሕብረትና ከሌሎች አካላት ጋር እንደሚያካሂዱም የአሜሪካ የአፍሪካ ቀንድ ልዩ ልዑክ አስታውቀዋል። የአፍሪካ ሕብረት የሰላምን ሂደት እንዴት ወደፊት ማራመድ ይቻላል በሚለው ላይ የሚደረገው ውይይት የተፋላሚ ወገኖች በአንድ ጠረጴዛ ዙሪያ ተቀምጠው የፖለቲካ ልዩነቶቻቸውን እንዲፈቱ ያስችላቸዋል የሚል ተስፋ እንዳላቸውም ገልጸዋል። በኢትዮጵያ ተፋላሚ ወገኖች መካከል የመተማመን ችግር እንዳለ የጠቆሙት አምባሳደር ሀመር የዚህ ሳምንት ውይይቶች ይህንን በመፍታት ረገድ የራሳቸውን ሚና እንደሚኖራቸው አስገንዝበዋል። የመተማመን እጦት በሰሜን ኢትዮጵያ ዳግም የተቀሰቀሰውን ውጊያ ለማስቆም ዋነኛ መሰናክል መሆኑንም አጽንኦት ሰጥተዋል። በኢትዮጵያ በውጊያ ላይ ያሉ ኃይሎችን በአንድ ቤተሰብ ውስጥ ባሉ ሁለት ወገኖች የመሰሉት አምባሳደር ሀመር በቤተሰቦች መካከል የሚኖር ጸብ በጣም አስቸጋሪ ነው ሲሉ ግጭቱን በሰላማዊ መንገድ ለመፍታት አዳጋች የሆነበትን ምክንያት በምሳሌነት ለማስረዳት ሞክረዋል። ወደ ቀጣይ ዜናችን ስናልፍ ከአዲስ አበባ ወደ ቤኒሻንጉል ጉሙዝ ክልል የትራንስፖርት አገልግሎት መቋረጡ ቅሬታ አስነስቷል። ከአዲስ አበባ ከተማ ወደ ቤኒሻንጉል ጉሙዝ ክልል ላለፉት 4 ዓመታት የትራንስፖርት አገልግሎት ሰጪ ተሽከርካሪዎች ስራ በማቆማቸው ላላስፈላጊ ወጪ ተዳርገናል ሲሉ የቤኒሻንጉል ጉሙዝ ክልል ነዋሪዎች ተናግረዋል። የቤንሻንጉል ጉሙዝ ክልል መቀመጫ ከሆነችው አሶሳ ከተማና በክልሉ በተለያዩ ቦታዎች የሚኖሩ ነዋሪዎች ለአዲስ ማለዳ እንዳስረዱት የኦነግ ሸኔ ቡድን በአሽከርካሪዎችና በተጓዥ ላይ ግድያና አፈና፣ ጥቃት እየፈጸመ በመሆኑ አሽከርካሪዎች አገልግሎቱን ለማቆም ተገደዋል ብለዋል። በዚህ ሳቢያ በኢኮኖሚ የተሻለ ገቢ ያለው ከ3800 ብር በላይ ለአየር በረራ ክፍያ በመፈጸም ከቤንሻንጉል ጉሙዝ ክልል ወደ አዲስ አበባ ከተማ ይጓዛል። የሕክምና አገልግሎት ለማግኘት፣ የንግድ ስራ ለማከናወንና ሌሎች የግል ጉዳያቸው ለማስፈጸም የሚመላለሱበት ሂደት ቢኖርም ላላስፈላጊ ወጪ በመዳረጋቸው ተጽዕኖ እንዳደረሰባቸው ተናግረዋል። በተጨማሪ አነስተኛና መካከለኛ ገቢ ያላቸው ግለሰቦች ለሕክምናም ሆነ የግል ጉዳያቸውን ለማስፈጸም ወደ መዲናዋ ማቅናት እንዳልቻሉ ቅሬታ አቅራቢዎቹ ለአዲስ ማለዳ ተናግረዋል። ከዚህ ባለፈ የትራንስፖርት ተሽከርካሪ ከአዲስ አበባ ከተማ ወደ ቤንሻንጉል ጉሙዝ ክልል መጓዝ ባለመቻሉ በንግዱ ዘርፍ ላይ የሚገኙ ግለሰቦች የህንፃ እንዲሁም የጽህፈት መሳሪያዎችን፣ ሸቀጣሸቀጦችንና ሌሎች ለምግብነት የሚውሉ ቁሳቁስና አልባሳትንም ወደ አካባቢው ለማስገባት እንደተቸገሩ አውስተዋል። ከዚህም አንጻር ማህበረሰቡ ላይ እያሳደረ ካለው ተደራራቢ ተጽዕኖ ጎን ለጎን በተለያዩ የክልሉ ከተሞች ሸቀጣሸቀጦችን በተመጣጠነ ዋጋ መግዛት እንዳልቻሉ፣ ማግኘትም እንዳልቻሉ ገልጸዋል። ነዋሪዎቹ አክለውም እስከ 2010 ድረስ የህዝብ አገልግሎት ሰጪ አውቶቡሶችም ሆኑ ሌሎች ዶልፊን፣ አባዱላና ተመሳሳይነት ያላቸው ተሽከርካሪዎች ከአዲስ አበባ ከተማ ወደ ክልሉ አገልግሎቱ ይሰጡ ነበር። ከ2010 በኋላ ግን ላለፉት 4 ዓመታት የትራንስፖርት አገልግሎቱ ተቋርጦ ይገኛል ብለዋል። ወደ ክልሉ የትራንስፖርት አገልግሎት ሊቋረጥ የቻለው ተሽከርካሪዎች መነሻቸውን አዲስ አበባ ከተማ አድርገው የኦሮሚያ ክልል የሚገኙትን አምቦ፣ አዲስ ዓለም፣ ጊንጪ፣ ባኮ፣ ነቀምቴና ሌሎች የተለያዩ አካባቢዎችን አቆራርጠው በሚጓዙበት ወቅት ኦነግ ሸኔ በተለያዩ ቦታዎች መሽጎ በአሽከርካሪዎችና በተጓዦች ላይ ጥቃትና ግድያ እየፈጸመ በመሆኑ ነው። የክልሉ መንግስት በቡድኑ የሚፈጸሙ ችግሮችን በማስቆም ወደ ክልሉ የሚያመላልስ የትራንስፖርት አገልግሎት እንዲያስጀምር ብንጠይቅም ጥያቄው ምላሽ አላገኘም ብለዋል። አዲስ ማለዳ ስለ ጉዳዩ የጠየቀቻቸው የኢትዮጵያ ትራንስፖርትና ሎጂስቲክስ ሚኒስቴር የኮሚኒኬሽን ዳይሬክተር ታጠቅ ነጋሽ በኢትዮጵያ በአንዳንድ አካባቢዎች በሚፈጠሩ ችግሮች ሳቢያ የተስተጓጎሉ የትራንስፖርት መስመሮች አሉ ብለዋል። ችግሩን ለመቅረፍና ህገወጥ ድርጊቶችን ለመቆጣጠር የፌዴራል መንግስት እየሰራ እንደሚገኝና የትራንስፖርት መስተጓጎሎችንም ከክልል ትራንስፖርት ቢሮዎች ጋር በመሆን ለመቅረፍ እየተሰራ መሆኑን ተናግረዋል። ችግሮችን በመቅረፍ በ2015 የህዝብ ሀገር አቋራጭ ተሽከርካሪዎች ትራንስፖርት አገልግሎት እንዲሰጡ ይደረጋል ሲሉ ዳይሬክተሩ ተናግረዋል። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።